ዛሬ ላይ የደረስነው ብዙ ወጥመድና ሴራዎችን ተሻግረን ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ባስተላለፉት መልእክት በቀጣይም በድል እንደምንሻገር ቅንጣት ጥርጥር የለንም ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቻይና የነበራቸውን ቆይታ አጠናቀው ወደ ኢትዮጵያ ተመለሱ። ጠቅላይ ሚኒስትሩ በቆይታቸው ከቻይና አፍሪካ የትብብር ጉባኤ ጎን ለጎን ከተለያዩ ሀገራት መሪዎች ጋር ተወያይተዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተሞክሮዎችን በመውሰድ ለቀጣይ ድሎች መታጠቅና ብርቱ ተስፋን መሰነቅ እንደሚያስፈልግ ገለጹ። ምክትል ጠቅላይ ሚኒስትሩ የመሻገር ቀንን አስመልክቶ የተዘጋጀውን መርሃ ግብር አስጀምረዋል። የምስራቅ እዝ በምስራቁ የሀገራችን ቀጠና ብቻ ሳይወሰን በመላ ሀገሪቱ በመሰማራት ዳር ድንበር ያስከበረ ጀግና እዝ ነው ሲሉ የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገለጹ። ኢትዮጵያና ቻይና በጤና ዘርፍ በትብብር ለመስራት የሚያስችላቸውን ስምምነት መፈራረማቸውን የጤና ሚኒስትሯ ዶክተር መቅደስ ዳባ ገለጹ። በስምምነቱ መሰረት ቻይና የወባ መድኃኒቶችን ለኢትዮጵያ ድጋፍ እንደምታደርግም ሚኒስትሯ ተናግረዋል።